ያልሁትም አልቀረ ያልሁትም አልቀረ። ሩታ እንግዲህ ባለፈው አንድ ሸበላ ይዛ በመጣች ስንል ነበረ። አይኔ እንዲሁ ሁለተኛ እንዲሁ እኔ እርም ብያለሁ ማለት ነው። እንግዲህ ባለፈው እኔ ነኝ ያልኩ በነገራችን ላይ ማለት ነው። ሩታ የሆነ ሸበላ ደስ የሚል በቃ ካቋቋሙ ከመልኩ ከምኑ ብያችሁ ነበረ። ዛሬ እንግዲህ ሩታ ይሄን የመሰለ ቆንጅዬ ልጅ አምታለች። አብርሽ እንግዲህ ያው ሳትንጨረጨር አትቀርም ማለት ነው። ግን እናንተ ከጥርሳቸው አካባቢ አንድ ይመስላሉ። ወንድሟ ነው ፍቅረኛዋ ነው ኧረ ምኗ ነው ወይኔ ጨነቀኝ። የዛሬው ደግሞ በጣም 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 ውሃ ያስጠጣል ማለት ነው። እንግዲህ በዚህ ሮመዳን እየተከፈተ ነው ሩታዬ እንዲሁ በአንድ ቀን ሮመዳን እንዲሁ አንዲት አዲስ የመጀመሪያዋን ቀን እኮ ብንጾምበትና ብታጨልልኝ ማለት ነው። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድ የተከበራችሁ ቤተሰብ ሰላም ብያለሁ። የዳሪ አልሐምዱሊላህ። እንዴት እያደርጋችሁ ነው ረመዳን? እኔ ደህና ነኝ አልሐምዱሊላህ። እንግዲህ ሩታ ከሆነ ሸበላ ልጅ ጋር መታለች ማለት ነው። ባለፈው በነገራችን ላይ እኔ ነበርኩ ስል ነበር ማለት ነው። ወየው ወየው፣ እኔ ሁለተኛ እንደዚህ አይነት ነገር አለ። ባለፈው ጉዝዬን አንቺ ወንድሽ ስታሳምኝ ለምን አትናገሪም ብዬ እሪ ብዬ ነበረ። ያው ወንድሟን ስታሳምን ብዙዎቻችሁ እንደዚህ ይላለች። እንግዲህ ወንድሟን ስታሳምን አመታለች። ዛሬ ደግሞ እንግዲህ ሸበላ ወንድ እንዲሁ ሩታ አይ በቃ ካቋቋሙ ከመልኩ ካለባበሱ ከምኑ እንደዚህ ቀብረር ያለ አብርሽን የሚያንጨረጭር ብዬ ነበረ። ይኸው እንግዲህ ለአብርሽ መካሻ አመታለች ማለት ነው። የሆነ ነገር አላውቅም ብቻ አላውቅም እንዴት እንደሆነ አላውቅም። ብቻ እንግዲህ በኋላ እኔ ወሬው ጠፋብኝ ማለት ነው። እንግዲህ ከስራ ጋር ስለሆነ ትንሽ ወሬው ጠፋ ይልብናል፣ ይቀርታ ማለት ነው። መቼም አለሁ ለማለት ነው የመጣሁኝ። እንደገና ይኸው በዚህ ዩቱብ እንደዚህ እየግብት ስል ያው ታውቃላችሁ ዩቱብ እንደመቼም ሳንገባ አንውልም። ምንም ረመዳን ቢሆንም ማለት ነው። ብቻ እኛ ሰው አናማ እነሱ ያመጡትን ነው እኮ የምንሰራ በነገራችን ላይ። ስለዚህ ብቻ እንግዲህ ሩታ ምን ይሆን ፍቅረኛ ይሆን አብርሽን ለማናደድ ነው መቼም ባለፈው ብዙዎቻችን ብለናል። እኔ ነኝ idea ውን ያመጣሁት በነገራችን ላይ እና እንዲሁ ይሄ አፌ እኮ ሌላም ነገር ያመጣብኛል። ሌላም ብናገር እኮ የሆነ ማለት ነው። ሁለተኛ አልናገርም። በቃ እንደዚህ guest ላይ በተለይ guest ላይ እየተናገረ ቁጭ ብሎ ከቤታችን ያዳምጣሉ። ለካ ምን አብርሽ እንግዲህ ቻለው። አንተ ነህ የጀመርከው፣ አንተ ነህ የጀመርከው፣ እሷ አይደለችም። እሷ ሽክ ብላለች። እኔ ከማንም ጋር አልንዘላዘልም ብላለች። አንተ ግን ዝም ብለህ ከማንም ከማንም ጋር እያመጣ እንደዚህ ልጅቷን አጨለፋት። አሁን ዛሬ ደግሞ እንግዲህ እንጨረጨራለን። ምን እንደሆነ አናውቅም። እኛ ዛሬ ነገ እሁድ ይታረቃሉ፣ ቅዳሜ ይታረቃሉ እያልን ቀጥል ደግሞ ሌላ ትኩሳት። ሩታዬ ቀብራረዋ እሰይ ደግ አደረግሽው ማለት ደግ አደረግሽው። ኧረ እኔማ ደስ ብሎኛል፣ እኔማ ደስ ብሎኛል። ሰዓቷ እስከምትደርስ እኮ እንዴት እንደቸኮልኩኝ። አሁን በጣም busy ነኝ። ብቻ እንግዲህ ለእናንተ አለሁ ለማለት ብቅ ብለናል። ታውቃላችሁ የረመዳን ስራ በተለይ የመጀመሪያ ስራ በጣም ይከብዳል። ያም ቢሆን ዝም ዩቱብ ስገባ ሩታና ከዚህ ከሸበላዋ ጋር አየሁ እንግዲህ ወይ እኔ ብያለሁ ካቋቋሙ ካለባበሱ እንደዚህ ቀብረር ከማለቱ ከቁመቱ ከምኑ ከምኑ ብዬ ተናግሬ ነበር። ይኸውላችሁ አበቃችላችሁ። እንግዲህ እረፉ እረፉት። ፍቅረኛዋ ወይስ ወንድሟ ወይስ ያክስቷ ልጅ ወይስ ያጎቷ ልጅ ግን ከጥርሳቸው አካባቢ የሆነ አንድ አይነት የሚያመሳስላላቸው ማለት እንግዲህ አብርሽ ምንም ማለት አይቻልም። ደግሞ አንተ ደግሞ ሌላ ነገር እንዳታመጣብን ማለት ነው። እሺ እና ቤተሰቦች እንዴት ናቸው? ግን የረመዳን ስራ እንዴት እያደረጋችሁ ነው? እና ለማንኛውም like እያደረጋችሁ ግቡ። ብቻ አላውቅም ብቻ አላውቅም። እኔ ተናድጃለሁ ተናድጃለሁም ደስ ብሎኛል። እንደዚህ ቁማ ስላየኋት ፈገግ ስላየኋት በነገራችን ላይ በጣም ደስ ብሎኛል ማለት ነው። ያው አብርሽ ባለፈው እንግዲህ አንጨርጭሮኛል። እኔ ነገ ይታረቃሉ ብዬ ነበር። እንዲሁም እሁድ ቀን እሁድ ቀን እሁድ ቀን እላለሁ ብዙ ጊዜ። ምነው ሀሰን አንቺ ደግሞ ከወደ ራስ አትወርጅም ትሉኛላችሁ እና አይታወቅም ደግሞ በነገ ምን እንደሚፈጠር። እንግዲህ ሩታ ዛሬ በቤቷ ብቅ ትላለች ብለን ተስፋ እናደርጋለን። እና እንግዲህ ያለው ነገር ይህንን ይመስላል። ሌላ ወሬም የለኝም። እስቲ እንግዲህ እናንተ አይታችሁ ፍረዱ። ፎቶውን እዩና እኔ ብቻ የሆነ ዘመዷ ምናምን የሚመስሉኝ ማለት ነው። እኔ ቀብራራ የኔ ጸዳል እንግዲህ ለምን አንጨርጭር ይህን 2 ቀን 3 ቀን የኢትዮጵያ መንደር በጣም አስጠልቶ ነበር፣ በጣም አስጠልቶ ነበር። ኧረ ደግ አደረግሽልኝ ማለት ነው። በይሁን እስኪ ከዚህ ረመዳን ያስይዛብናል። ከዚህ ደግሞ የኢትዮጵያ መንደር እናንተን ለምደን ደግሞ አንችልም ማለት ነው። ከዛ ደግሞ እንደዚህ ጭልል ሲል ያው ደስ ያለ ብቻ ረመዳናችን እየጾምን ዱዓችን እያደረግን ዚክራችን እያደረግን ስራችን እየሰራን ከእናንተ ጋር እየተጃጃልን።
ያው እንቆያለን ማለት ነው። ለማንኛውም እንግዲህ ኸይር ምንም ማለት አይደለም። ያው ስራ እስከሆነ ድረስ ስራችን አንፈታም። በተመቸን ሰዓት እንደዚህ ብቅ እንላለን። ሁሌ ባንመጣም ከ3 ቀን ከ4 ቀን አንዳንድ ቀን እንመጣለን፣ አንጠፋም ማለት ነው። እና ሩታዬ የኔ ጎበዝ፣ ምንም ቢሆን ምንም ቢሆን እሱ ነው የጀመረው። በሩታ ማንም ማንም እንዳይፈርድ፣ ማንም እንዳይሳደብ፣ በቃ ትችል በቅቷታ ማለት ነው። ስድብ በቂ ነው። በቃ ያጠፋ አብርሽ ነው። ከመጀመሪያ ፍቅረኛው ጋር የሄደ አብርሽ ነው፣ ሩታ አይደለችም። ታገሰችው ታገሰችው አንድ ወር ሙሉ ከማንም ወንድ ጋር እስካሁን አልመጣችም። እሱ ግን ያው እንግዲህ አንድ ሁለት ሶስት ሴቶች እያመጣ ልጅቷን በጣም ብዙ ነገር አድርጓታል። እና ስለዚህ ዛሬ እሷ ተራዋ ነው። እንግዲህ ትናንትም አልመጣሽም ነበር፣ ዛሬ በጥሩ ቪዲዮ ትመጫለሽ ብለን ጠብቀን ነበር። ይኸው እንግዲህ በጣም አሪፍ፣ እንዲሁም ግን በሌላ ነበር የጠበቅነው፣ የሆነ ሽምግልና ምናምን የሚባል ነበር። ያው ሆነ ሁለቶች ስለማይለያዩ ምንም ነገር አትደንግጡ፣ አትፍሩ፣ ስራቸውን ስሩ። ያው አውቃለሁ ለሩታ ያላችሁ ቦታ በጣም ተወዷታላችሁ፣ በጣም ታከብሯታላችሁ። ቢሆንም ግን ያው ሌላ መንደር ነው እንጂ የሚሳደብ ሌላ መንደር ነው የሚሳደብ ደግሞ እኛ እስካለን ድረስ ማንም ማንም ሊሰድባትም ሊያንቋሽሻትም አይችልም። እኛ ባለና አቅም አለንልሽ፣ አትስደቧት። ሌላ ያው አታውቃላችሁ ሞጋችና ተሞጋች ያለ ነገር ነው እና እነሱም ሁለታችን ሁላ ብንወዳት ይሄ ጥሩ አይደለም። አንድ ሰው ሲጠላ አንድ ሰው ደግሞ ወዳጅ ነው የሚሆን እና ይሄ ያለ ስለሆነ ሩታዬ ቻዩ ምንም ማለት አይደለም። እንደፈለግሽኝ ማለት ነው። መጀመሪያ እሱ ነው እንደዚህ አመጥቶ ያንጨረጨረሽ ጨጓራሽ የላጠሽ። እኔ እንደዚህ ፈገግ ብላ ስላየኋት በነገራችን ላይ በጣም ደስ ብሎኛል ማለት ነው። በጣም ግን መቼም ሮመዳን እንዴት ፈተፈትሽ ስላላችሁ ያው ስራ ነው። እኛ አንሳደብም። ድሮም አልሐምዱሊላህ አልሳደብም። ስራ እስከሆነ ድረስ ከ3 ቀን አንድ ቀን እነሱ ባመጡት ቪዲዮ አይተን ሳንጨምር ሳንቀንስ ባለን አቅም ለመስራት እንሞክራለን። አላህ ያግዘን፣ አላህ ያግዛችሁ። ስራችሁን እንግዲህ ረመዳን አንድ ሳምንት አንድ 15 ቀን ስራ ትንሽ በዛ ይላል፣ እሱ ያጠንክረን የሚባል ማለት ነው። እና እንዴት አያችሁት ግን ይሄን ሸበላ? ኧረ ይሄን ሸበላ comment ላይ አስቀምጡልኝ። እኔ በጣም ደስ ብሎኛል በነገራችን ላይ በጣም ነው ደስ ያለኝ ማለት ነው። በተለይ ደግሞ ሩታ እንደዚህ ቀብረር እንዳልኳት ወንዱ የምታመጣው ወንድ እንደዚህ ቀብረር ያለ ጀነን ያለ አነጋገሩን ገና አይተን ግን አቋቋሙ፣ አለባበሱ በቃ ጽድት ያለ እኮ ነበር። እኔ ድሮ አስደዝሜ በቃ ቀብራራው እንደወዳለሁ ማለት ነው። እኔ እኮ ገና ነኝ አላየሁም። ግን ቢሆን ከአቋቋሙ፣ ከአነጋገሩ፣ ከፀጉሩ፣ ከአለባበሱ እንደዚህ ያለ በቃ ሰው ራሱ ደስ ይለኛል። እና ለሩታዬ ይሄን ነበር የተመኘሁላት። የተመኘሁትን እንግዲህ ስላመጣች በጣም ደስ ይለኛል። እንግዲህ አነጋገሩን ደግሞ አይተን ቀብራራ ነው ወይስ ምንድን ነው የሚለውን ደግሞ አብረን የምናየው ይሆናል ቤተሰቦች። እና እንግዲህ በጣም ደስ ብሎኛል። ሁላችሁም እንግዲህ ደስ እንዳላችሁ አልጠራጠርም። ሩታ ብቻ ለምን ትከፋለች? ለምን ታለቅሳለች? ሴት ልጅ ለምን ትበደላለች? እንደፈለገች መሆን ትችላለች። በቃ ከቤት መቀመጥ የለባትም ተስራ። እና ለማንኛውም ወዳችኋለሁ፣ አከብራችኋለሁ። ይሄ ቪዲዮ እስከ መጨረሻው ካዳመጣችሁት like እና subscribe አትርሱ።